ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የረሚ ዩቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ? አለን አልሐምዱሊላህ። ዛሬ ይሄን ያቀረብኩላችሁ ምንድን ነው? بقدونس ነው። بقدونس ለምኗ ነው ዛሬ ደግሞ እያላችሁ ነው። ዛሬ garlic bread አብረን እንሰራለን። بقدونس እንደሚያስፈልግ ታውቃላችሁ። بقدونس፣ ነጭ ሽንኩርት እሱን ፈጭቼ አስቀምጫለሁኝ። እዚህ ጋር بقدونس ነው አሁን ያለኝ። بقدونس ኣችንን ድቅቅ አድርገን እንሸክንና ይሄን እንጨቱን አስወግደን ማለት ነው። ቅጠል ቅጠሉን ብቻ እንደዚህ መልምለን ከሸከን በኋላ garlic bread እንዴት እንደሚሰራ አሳያችኋለሁ ማለት ነው። አያችሁት? እንደዚህ እንመለምለዋለን። ድቅቅ አድርገን ደግሞ እንሸክነዋለን። አብራችሁ ይቆዩ። የትም አትሄዱ። Like፣ share፣ subscribe ማድረጋችሁን አትርሱ። በአላህ አበረታቱኝ ስወዳችሁ። ይሄ ውዶችዬ ያለኝ energy ጨርሼ ወደ እናንተ ጋር ይዤ መጣሁኝ። አያችሁት? እንደዚህ ድቅቅ አድርጌ ሸክኘዋለሁኝ። እንግዲህ እዩት። ይህንን garlic bread እንሰራበታለን ማለት ነው። የ garlic bread خبز ላሳያችሁ፣ ዳቦ ማለት ነው። ይሄን አቅጣዋለሁ። እዚህ ጋር ሶስት አለኝ። አንድ ይሄንን እንደምታዩት ሶስት ነው ያለኝ። ይሄንን ቆራርጬ garlic bread እንዴት እንደሚሰራ አብረን እንሰራለን። አሳያችኋለሁ እንዴት ማድረግ እንደምቆራርጠው ምናምን። ይሄ ውዶችዬ በዚህ መልኩ ዳቦውን እየቆራረጥኩ ነው። እዩት። በዚህ መልኩ ነው የምቆርጠው። እዚህ ጋር እቃ አዘጋጅቻለሁ፣ ንጹህ እቃ። እንደዛ አድርጌ በስነ ስርዓት እደረድረዋለሁኝ። እንደዚህ እያደረግኩ ተደረደርኩ በኋላ ጨርሰን እንቆርጣለን ማለት ነው። አያችሁት ውዶችዬ፣ ይሄኛው خبز ቡኒ ነው። ይሄኛው خبز ደግሞ white ነጭ ነው። ደስ ሲል ይህን ነው እኛ የምንፈልገው። ግን ይሄኛውን እኔ ስገዛው ለራሱ አላወቅኩም እና ዝም ብዬ አንስቼ አመጣሁት ማለት ነው። እና አሁን እዚህ ሳየው ሁለት አይነት خبز ሆነብኝ። ምን ላድርግ? ሲያስጠላ። ይሄን መሸወድ ነው። እዩት፣ አይደብርም? ይሄ ውዶችዬ በዚህ መልኩ በነጭ ከረን በዚህ መልኩ የብቻው አደረግኩት። ይሄን ይመስላል። ይሄን ይመስላል። ይሄ ደግሞ brown ያልኳቸው ደበረኝና የብቻ እቃ ላይ ያደረግኩት። ምክንያቱም እስኪ ሴትዮዋን ጠይቃትና ከፈለገችው ሶስ ይሰራለታል ማለት ነው። እና የዚህን ሶስ ደግሞ አብረን ወደ አሰራሩ እንሄድ እንዴት እንደምንሰራ። አሁን እዚህ ጋር ንጹህ መጥበሻ ጥጃለሁኝ። እዚህ ጋር ቅቤ ያለኝ እንዴት እንደምንሰራ ወደ ሶስ እንሄዳለን። እዚህ ጋር ነጭ ሽንኩርት አለኝ ፈጭቼ አዘጋጅቻለሁ ብያችኋለሁኝ። So አሁን ቅቤውን እዚህ ጋር እናድርግ። ጋለብኝና ወደዛ አልኩት። ቅቤ አንድ ማንኪያ ሙሉ አሁንም እጨምራለሁ። Garlic bread ሲሰራ ቅቤ ያስፈልገዋል። 2 ማንኪያ አሁንም እጨምራለሁ። 3 ማንኪያ enough ይበቃኛል። So አሁን ይሄ እንዳያርብኝ ነጭ ሽንኩርት ነው ቶሎ የምጨምርበት። ነጭ ሽንኩርት 2 ማንኪያ ሙሉ ሙሉ ተጠቅሜያለሁ። እንደዚህ mix አድርጎ ቶሎ ቶሎ ከነጭ ሽንኩርቱ ጋርና ከቅቤው ጋራ። ቅቤው አልቀለጠም፣ አስፈላጊ ነው። ቅቤ ጨምራለሁ። ቅቤ በደንብ ይፈጃል፣ በደንብ። ይሄ ውዶችዬ እዚህ ጋር ማይነስ አዘጋጅቻለሁኝ። ይሄ ውዶችዬ እዚህ ጋር ማይነስ አዘጋጅቻለሁኝ። እዚህ ጋር جبن glass ነው እንደምታዩት እንጨምራለን። جبن glass እና ማለት ነው። እዚህ ጋር ነጭ ሽንኩርቱንና በቅቤው ጠበስኩት ማለት ነው። ከዚህ ደርሷል። ማይነስ እና جبن እንጨምራለን።
ስታየም ደረስኩ ደረስኩ እያለች ነው።